የተከበራችሁ የለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን ይዤላችሁ ከች ብዬ ያለው ክፍል 109ን ይዤላችሁ መጥቻለሁ። ወይ ጽናትዬ መጣሽ እንዴ አለቻት። ሊናም ደግሞ አዎ ቡና ልታፈይ ነው እንዴ አለቻት። አዎ ቡና ላፈላ እየተዘገጃጀሁ ነው አለቻት። እኔ እኮ ስራ ሌላ ስራ ስላላገዝኩሽ ቢያንስ ቡና ላፍላልሽ ብዬ ነው እያለቻት ነው ሊና ለጽናት ማለት ነው። ሊና ደግሞ ጽናት ደግሞ ኧረ ችግር የለም እኔ ያፈላለሁ እየተባባሉ ነው። ተይ እኔ ያፈለዋለሁ እንዴ እኔ ያፈለዋለሁ እንዴ እኔ ያፈለዋለሁ ቡናዬን እኮ ቀምሰሽ ስለማታውቂ ነው ብታይ እዛ ጀበና ስንቅም እኔ እንዳፈላላቸው በተኛውበት ይቀሰቅሱኝ ነበረ። ቡና ቆንጆ ስለነበረ አፈላላቸው ነበረ ትላለች ሊና ማለት ነው። ጽናት ደግሞ አረ ሊና ኪራ ሲመጣ ደግሞ እንደዚህ አይነት ቃላት እንዳትናገሪ፣ እንደዚህ አይነት ቃላት ካፍሽ እንዳያመልጥሽ አለቻት። እሷ ደግሞ እኔ እኮ እንደዚህ አይነት ነገር ስለለመደብኝ ነው ጽናትዬ፣ ምን ላድርግ ብለሽ ነው ትላታለች ማለት ነው። እኔ እኮ እንዳልቀባጥር እና ደግሞ ይህን ፀጉርሽን ብታስይዥው ወይ መላ ብትዩ የኪራ አባት ሲመጣ ጥሩ አይደለም፣ ፀጉርሽን አስይዥ እንደዚህ ሆነሽ ደስ አይላቸውም እያለቻት ነው። አይ ወይ ፂ ምንድን ነው ህግ በህግ አደረግሽኝ እኮ እኔ ይጨንቀኛል። በቃ ወይ ላላበይ ወይ ካልሆነ ከክፍል ያልወጣም። አረ እኔ እንደዚህ ከዚህ በዚህ ልክ እንድትጨነቂ አይደለም፣ እኔ በዚህ ልክ አላስብም። እሺ እና ታዲያ ጽዬ ታዲያ ለምንድን ነው እንደዚህ የምታጨናንቀኝ አለቻት ማለት ነው። ያው እንግዲህ የኪራ አባት ሊመጣ ስለሆነ እንደዚህ ፀጉሯን አንጨብራ ምናምን እንድትቀመጥ አልፈለገችም ጽናት። እሷ ደግሞ ያው ሊና ደግሞ የነበረችበትም ያው እንግዲህ እንደዚህ ጭንቀት ምናምን ያልነበረበት እና እንደፈለገች የምትሆንበት ቦታ ነበር የነበረችው። እና አሁን እዚህ እንደዚህ አድርጊ እንደዚህ አድርጊ ሲሏት በቃ ጭንቀት መስሎ ነው የሚታያት። ለዛ ነው ወይ በቃ እንዳረሳ አስረጅኝ፣ ያለበለዛ ከክፍል ያልወጣም አለቻት ማለት ነው። ጽናት ደግሞ እሺ በቃ ተይው፣ አሁን ቁርስ በልተሻን ወይ? እኔ እኮ አማቼ ሳይመጣ ወጥ እንዳትነኪ አልሽኝ ብዬ ምግብ በጭራሽ አልበላሁም አለቻት። ኧረ በይ እናቴ ሆ እኔ ታስፈልግኛለሽ፣ በራብ ብትሞችብኝስ ቢልኝ እንጂ ጽ ግን የሌለ ፏ ብለሻን ዛሬ ሙድሽ ራሱ ዛሬ በጣም አምሮብሽ እንዴት አይለኝ። አሁን እኮ ከእንቅልፍ የምነቃው በጩኸት ሳይሆን በወፎች ዝማሬ ነው እያለች ነው። ያው ያቺ ቤት የምትባለው ልጅ ያው ስለነበረች ያው ስትነሳ በጩኸት ስለነበረ የሚሰሙት፣ አሁን ግን እሷ ስለሌለች ያው ወፎች ጭጭጭ እያሉ ስለሚሰሙ በወፎች ዝማሬ ነው የምነቃው፣ በጣም ደስ ብሎኛል፣ አሁን ደስተኛ ነኝ እያለች ነው ጽናት። ጽናት ደስተኛ ስትሆን ደስ የሚላችሁ ቤተሰቦች እስኪ like subscribe like እና share subscribe እያደረጋችሁ ማለት ነው። የሌለ ጽዬ ይሄን ደስታ ያዝልቀው አቦ እንዲው ሁለተኛ እንደዚህ የምንከፋበት ነገር አይምጣ እያለቻት ነው ሊና ማለት ነው። ጽናት ደግሞ አዎ አሜን አሜን ያድርግልን ያዝልቅልን እየተባባሉ ይመራረቃሉ። የቤትሽ እንግዲህ ከዚህ ጨለሌ ከዚች ጨለሌ ነፃ ይውጣ አቦ ብላ እየመረቀች ነው ማለት ነው ሊና። ጺሞች በጣም ፏ ብለሻ እንዴ በቃ ተነሽ ምግብና ቀራርብ አለቻት ጽናት ማለት ነው። ሊና ደግሞ ኧረ ነይ በቃ እናቀራርብ፣ ምንድነው እዚህ ቁጭ ብለን አማታችን እንዳይመጣ እየተባባሉ ነው። እና በጣም ደስ ይላል አሁን ያለው ፍቅራቸው። ኧረ ተነስ ረፍዷን እኮ ስራ አትሄድም እንዴ እያለችው ነው ለናሁም ምሮ ማለት ነው። ቆይ ግን ምሮ አንቺ እንቅልፍ የለሽም እንዴ? ቆይ በዚህ ጠዋት የምትነሺው እያላት ነው ማለት ነው። እሷ ደግሞ ኧረ እንዴት ጧት ቀስቅሽኝ ብለኸኛል ነበር እንዴ? እንዴት ነው አሁን እንደዚህ የምትለው? እና ታዲያ አሁን እኮ በጣም ጠዋት ነው አላት። ተይ እንጂ ልተኛበት ደግሞ ምን ማለት ነው እንደዚህ የምትለኝ አለችው። እኔ ብዙ ጣቶች ነው ያሉት፣ እኔ በዚህኛው ጧት ቀስቅሽኝ ብዬ አላልኩሽም እያላት ነው ናሁም ማለት ነው። እሷ ደግሞ አንተ ልጅ በቃ ጨዋታ ጨምረህን አለችው። አንድ ነገር ልንገርሽ፣ እኔ በጣም ፈርቻለሁ እያላት ነው። ኧረ እያለች ነው ደግሞ ጽናት ነው ምሮ ማለት ነው። ቆይ ግን አንቺ ምን አስበሽ ነው እንደዚህ መቀሰ? እኔ ጅብ ነኝ እንዴ አለችው። እሱ ደግሞ እንግዲህ አንተ ልጅ ግን ጠግበሃን አለችው። ምንድን ነው ጠግበሃን እያለችው እሱ ኧረ ተው ናሁምዬ እንደዚህ አታድርገኝ ነው አይደለም አላት። አለች። እሺ ምሮዬ እያላት ነው ማለት ነው። ፍቅራቸው ደስ ይላል። የናሁምና የምሮ ያው ይቺ መናጤ አማት ናት እንጂ ያው እንግዲህ እንደተለመደው ነክሰው ሄደይ ማለትም ተጀመረ። ደግሞ የንክሽ መጣልሻለሁ እሺ እያላት ነው እንግዲህ ነካክሰው ሄደይ ማለት ነው። እዚህ ጋር ደግሞ አቶ ኩሪቤል ቁጭ አቶ ክብሮ ኧረ ተይ ሰኒ እባክሽ ተነሽ፣ እንደው አምጥቼ ውሃ እንዳልደፋብሽ እንደው እዚህ ታስጠብቂኝ እያላት ነው። ያው ሰኒም ተነስታ መጣኝ። ምንድን ነው እንደዚህ ምጮኸው አለችው። መታተኛች። ቆይ ግን አንቺ ተነሽ እንጂ መኝታ አልበቃሽም እንዴ? ኧረ እባክሽ ስራ ረፈደ እኮ ምንድን ነው ሌሊቱ አልበቃሽ ብሎ ደግሞ እዚህ መጠሽ ተኛሽ እንዴ እያላት ነው ማለት ነው። አለቃሽም ቢሆን እኮ እንዲጮህብሽ ግዴታ ቢሮ መሄድ አለብሽ አይደለ እንዴ? እዚህ ሆነሽ አይደለም የሚጮህብሽ፣ ተነሽና ስራ ሂጂ እያላት ነው። እሷ ደግሞ እንግዲህ ያው እንቅልፏን ተነሽ ትንሽ ትንሽ በቃ ትንሽ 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 እንሂድ። ምንድን ነው አንቺ እንደዚህ ቁጭት አበዛሽኝ? እኔ አባዬ ዛሬ ይመጣን ግዴታ ዛሬ መሄድ አለብኝ። ምንድን ነው ሰኒ እያላት ነው። እሺ በቃ አይሆንም፣ እዚሁ ትቼሽ አልሄድም። ዛሬማ ትሄጃለሽ፣ እኔ ትቼሽ ከሄድኩኝ ተመልሰሽ ትተኛለሽ እያላት ነው። እሷ ደግሞ ኧረ እኔ እንቅልፌን አልጨረስኩም አለችው። እሱም አልሰማትም። ወሬ አልፈልግም ተነሽና ሂጂ እያላት ነው። እሷም ደግሞ አሁን ደግሞ የኪሩቤል አባት መጡ ማለት ነው። እንዴት ነው ያማረባችሁ እያላቸው ነው። እንዲህ ያማረብን እንዲህ አሉ። እንግዲህ የኪሩቤል አባት ደግሞ ደስተኛ ሆነው ልጆቻቸው ደስተኛ ስለሆኑ ደስ ብሏቸዋል። እንዴ ክብሮም ሴት ሄደ አሁን ይመጣን። ለነገሩ እኔም ደውዬ ለነበረ እንዴት አመሻችሁ እንዴት ዋላችሁ እያለች ሊና መጣይ። ሰውየው ደግሞ ይቺ ማናት አሉ። ሊና እባላለሁ አለች። ማን እና የሳሎን ውሻችን ናት አለ ነው በትን ስታይ በእኔ ላይ ሙድ መያዝ ጀመርክ አለች። ስምሽ ሊና ነው አላት። እስክሙት በይኝ እንዴ በቃ ጋሼ እሊቅ እንዴት ነበር መንገዱ? ቆንጆ ነው ቆንጆ ነው። ስሙን አታረሳሽ አለቻት። ፂ ደግሞ ምን ማለትሽ ነው? ማን ነው ስምሽ? ቆይ ደግሞ ለምን መታወቂያሽን አናመጣውም አለች። ተራ አንቺ አለኝ። ተረጋጉ፣ ምን ያስፈራን አሁን ትሁኔ ነው ስሜ አለች። ኪሩቤል ሳቀ። ትሁኔ ነው እንዴ ስምሽ እያላት ነው። ያው ሊና መሆኑን ነው የሚያውቀው ኪሩቤል ራሱ ሳቀ። በቃ እናንተ አትሳሳቁብኝ እንዴ መደበሪያችሁ አደረጋችሁኝ እኮ እያለች ነው። አቶ ክብሮ መጣ እንዴ አባዬ አለ። ኪሩቤል ደግሞ በጣም ደነገጠ። ምን እያለ ነው ብሎ ኪሩቤል እንግዲህ አያውቅም። ክብሮም ነው የሚያውቀው። ክብሮም እያለው አቀፈው፣ ተጠመጠመ። እንኳን ደህና መጣህ አባዬ አለ። ክብሮም ደግሞ ኪሩቤል ደግሞ ደነገጠ። እንዴ አመት ተለያይቶ የቆያችሁት ነው እኮ የምትመስሉት፣ ምንድን ነው እንደዚህ የሚያስተቃቅፋችሁ አለው። እንዴት ነህ አባዬ ደህና ነው ያለው። ኪሩቤል ደግሞ በጣም ገርሞታል። ያው ሊና ደግሞ እንግዲህ ወሬ ስለምሰማ አዲስ አልሆነባትም። በነገራችን ላይ አይገርምም። እዛ ስራ ሄጄ እኮ ካገኘሁ በኋላ አላገኘሁትም ነበር፣ በጣም ነው የናፈቀኝ አለ ኪሩቤል። ሊና ደግሞ ያው ፍጥጥ ብላ እያየች ነው ማለት ነው። ለምን ያው ሁል ጊዜ ኪሩቤል ሲያወራ ማነው ክብሩም ሲያወራ ከስር ከስሩ እያዳመጠኝ አንቺ ወሬ አታዳምጪ ምናምን የወሬ ጥምሽን አታስታግሽ ምናምን እያላት ይላት ነበር። እና ዛሬ ደግሞ ዝም ብላ ነው የምታየው። ኪሩቤል ግን በጣም ገርቦታል። ያው ጽናትም እንግዲህ አንዳንድ ሊና ወሬ ዘላ ስለምትሄድ ያው ብዙ አልተደነቀችም። ኪሩቤል ግን ተደንቋል ማለት ነው ስለማያውቅ፣ ክብሮምም ያው ሁለቱን ስለሚያውቅ አባቱ እንግዲህ የኪሩቤል እና የክብሮም አባት አንድ ናቸው ብዬ ነው የማስበው። እስኪ ዛሬ ልንሰማ ነው። ተቃቀፉ እንደገና። ይህን ያህል ከናፈከኝማ በጣም እድለኛ ነኝ።
ኪራ እኮ ለእናቱ ነው እንጂ ለእኔ እምብዛም አይደለም። እንዲህ አባ፣ እንዲህ አባ፣ በጣም ነው እንጂ የምትናፍቀኝ። ስደውል ስራ ላይ ነህ ትለኛለህ፣ ማታ ደግሞ እንዳረብሽህ እያልኩ ነው አለ። በቃ መላ አይጠፋብህም አይደል የኔ ሀሳቢ አለው። እንዴ አለች ሊና ደግሞ እያሰበች ነች፣ ትሁን የምትባል ሴትዮ ማለት ነው። ወይስ ጁሪ አቃጭሎ ነው ወይስ ወንድማማቾች ናቸው? ትሁኔ የት ሄድሽ አለች ጽናት። ውይ ፄ ደግሞ ተኝ በቃ አለች። የምን ትሁኔ ነው? ምንም አንዲት ሰለማቃት ልጅ ነግሬያቸው ነው። ትሁኔን እኮ ግን ቤተሰብ ያለ ምክንያት ስም አያወጣም። እነሱ ባወጡልሽ ስም መጠራጠር አይከፋም። ኧረ አልገባኝም። ማነው ስሟን የቀይረው? ወይ ኪራ፣ እኔ ስም ትሁኔ ነው። ትሁኔ ምን ይሁን? እሺ የማን እኮ ያንቺ? አዎ በቃ ሄድና ለዛች ሚስት ነገራት። እዛ አመት ከ3 ወር ትሳቅ። ሚስት ማለት ሚስት አግብቷል እንዴ? ክብሮ ሚስት አግብታ እንዴ? ሳትነግረኝ እንዴት ነው ላንተ ማልነግርህ? እንደዛ ሳይሆን ግን ያው እጮኛ ይዣለሁ ነው። የዚህ ቤት ልጆች እንደው ሂጄ ስመለስ ተጣምራችሁ ነው የምትጠብቁኝ አለው። ያው እንግዲህ ናሁምም እና ምሮም እንደዚሁ ጽናትና ክብሮምም ማነው ኪሩቤልም ተጣምሮ አሁን ደግሞ ምሮን ሰናይትና ክብሮም ተጣምረው ስለጠበቁት ያው እንግዲህ እኔ ስሄድ ነው የተጣመራችሁ የምትጠብቁኝ አሉ የክብሮም አባት ማለት ነው። በጣም ደስ ይላል። በጣም ነው ደስ የሚለው። በተለይ kitchen ኗን በጣም አታምኑ ብታይ አስሬ እኮ ነው የምትመላለሰው። ወይ እዛው ቆጥ ይሰራላት መሰለኝ። ተጫዋች ነሽ አይደለ? አዎ ምንም አልልም። አጫዋች ካገኘው በደንብ እጫወታለሁ አለች ሊና። በቃ እስኪ ሂጂ ፂን የምታገዝ ነገር ካላግዣት ብሎ ይሻላል አለች። አዎ ሂጂ በቃ እሺ እናንተ ተጫወቱ። አሁን እንግዲህ ወንድማማቾቹን ያው እንግዲህ ሊያስተዋውቅ ነው አባትየው። ሊናን እንግዲህ ሂጂ ምግብ አቅርቢ ተብላ ተባረረኝ ማለት ነው ከጽናት ጋር። ለማንኛውም ቤተሰቦች ይሁላችሁም like እና share subscribe ማድረጋችሁን አትርሱ። በሚቀጥለው 110ን ይዘን እስከምንመጣ ሁላችሁም like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። Like እና share subscribe ማድረግ አይከፈልበትም። ሁላችሁም እስኪ like፣ share፣ subscribe አድርጉ፣ share አድርጉልኝ ቤተሰቦች። እና ፈጣሪ አምላክ የምንወዳትን አገራችንን ዞሮ መግቢያችንን ኢትዮጵያችንን ፈጣሪ አምላክ ይጠብቅልን፣ ሰላሟን ይመልስልን። ካሁን ካለችበት ከጦርነት ከጭንቀት ሁሉ ፈጣሪ ይሰውርልን፣ መሀሏን ገነት ዳሯን እሳት ያደርግልን። ቤተሰቦች ሁላችሁ ውድ ኢትዮጵያውያን በያላችሁበት በሀገርም በውጭም በዓለም ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ እና ሁላችሁም ታዲያ like እና share subscribe በማድረግ ተባበሩኝ ማለት ነው። ቻናሌን ላሳድጉልኝ። ያው እንዴት ስደተኛ እህታችሁ ነኝ። ያው ቻናሌን subscribe እና share እያደረጋችሁ አበረታቱኝ። ቻናሌ ትንሽ ቀዝቀዝ እያለ ነው እና like እና share subscribe ማድረግ አይከፈልበትም። እስኪ ሁላችሁ like፣ share፣ subscribe አድርጉ እና ጽናት ድራማ በጣም አሪፍ ድራማ ነው። አስተማሪ ድራማ ነው። ጽናትዬ በተለይ በጣም ደስተኛ ስትሆን በጣም ነው ደስ የሚለኝ። ሲከፋት ግን ማየት አልፈልግም እና ሁላችሁም like፣ share፣ subscribe አድርጉ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከ